ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። ከዚህ በፊት ስናስኬድ የነበረውን ለሀገራችን መልካም ስራ የሰሩ መምህራን፣ አርሶ አደር፣ ዶክተር፣ ኢንጂነር፣ ወታደር እንዲሁም ለሀገራችን መልካም የሰሩ በየቤታቸው ጡረታ ወጥተው ቁጭ ያሉ መምህሮቻችን ስናከብር እስከዚህ ደርሰናል። ሀሳባችንም ተረድተው ከዚህ በፊት የነበሩ ወንድሞቻችን ሲደግፉን ነበር። አሁን ሀሳባችን ለማስቀጠል አጠቃላይ በጎንደር ከተማ ያሉ ትምህርት ቤቶችን መምህሮች ያስተማሩት መምህሮችን እየዞርን እንድንጎበኝላችሁ ከፈለጋችሁ በዚህ ስልክ እየደወላችሁ እኔ ጋር contact ማድረግ ትችላላችሁ። ሌሎች መምህሮች ጋር እንድንደርስላችሁ፣ እንድንሄድላችሁ፣ ማንን እንድንጠይቅላችሁ ነው የምትፈልጉ? Comment ላይ ጻፉልን። ተደጋግፈን መልካም የሰሩ አባቶቻችን እናመሰግናለን። ዛሬ ወደ መምህር ጎይቶም ቤት መጥተናል። አብረን እንገባለን። ውስጥ ላይ እናያለን። ይህ የምታዩት ኩታ የአፄ ቴዎድሮስ ጥለት ያለበት ኩታ ነው እና ለጎንደር መምህራኖች ይገባል ብዬ ስላሰብኩ በስጦታ መልክ ስጥልኝ አለችኝ። ሄለን ስዊት እህታችን፣ በቲክቶክ አካውንቷ ሄለን ስዊት የምንላት እህታችን ናት። ገብተን ስጦታውንም እናደርሳለን። አብራችሁን ቆዩ።
ያለፈው ጊዜ እየናፈቀኝ ትምህርት ቤቴ ዛሬም ትዝ አለኝ። ያለፈው ጊዜ እየናፈቀኝ ትምህርት ቤቴ ዛሬም ትዝ አለኝ፣ ትዝ አለኝ ጨዋታው ሲነሳ የጥንቱ ልጅነት፣ የያኔው ልጅነት አብሮ ድቅን ይላል የእኛ ትምህርት ቤት፣ የእኛ ትምህርት ቤት። ከፍ አድርገን ሰንደቁን የዘመርንበት።
እሺ፣ እንግዲህ የፍቅር፣ የጤና፣ የአክብሮት ያድርግልኝ።
አሜን።
እድሜና ጤናውን ይስጣችሁ።
አሜን።
አመሰግናችኋለሁ። ክበሩልኝ የኔ ልጆች፣ የኔ ወንድሞች።
ክበርልን teacher፣ እናመሰግናለን።
አመሰግናለሁ። እግዚአብሔር ያክብርልኝ።
ሄለን ከምትባል የጎንደር ወዳጅ ከሆነች እህታችን የተላከ የኩታ ስጦታ ነው። ጥለቱ የጎንደርን ባህል ስለሚያሳይልኝ የአፄ ቴዎድሮስ እዳይት ይባላል። እንግዲህ teacher ዬም እያስተካከለን ነው። ይህንን
አሁን ጥለትም ይባላል፣ ግን normally እዳይቱ ምን አይነት ይሆን ነው የሚል አረንጓዴ
ያልከውን እንግዲህ teacher ዬ አንተ ያስተካከልከንን ይህንን በስጦታ ደግሞ የላከችልን
እዳይቱን ወዶታል፣ አመሰግናለሁ ትልልኛለህ።
እሺ፣ ትንሽ እንጨዋወታለን teacher ዬ። ይህንን ስጦታ የላከችልን ሄለን የምትባል እህታችን ናት።
ሄለን የምትባለው እህታችን በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ በወጣው ይተካ።
አሜን።
የሁልጊዜ ስጦታዬ ነው። አመሰግናለሁ።
ስለዚህ ክረምት እንዳትበረድብኝ teacher ዬ፣ ይሄው ደርብ ያለው ታለም አድርሻለሁ።
ይደራርብልን።
አሜን።
ጤናውንና ብርታቱን ገበያውን ያመቻችልኝ።
ሀገርና ለሕዝብ የጠቀሙ እያስታወስን እየዞርን ነውና አንድ ተደጋጋሚ እኛ የምናውቃቸው እኛን ያስተማሩን መምህሮች የጻድቁ መምህሮች ነበሩ።
አይቻለሁ እሱን ፕሮግራም፣ በጣም ደስ ይለኛል። እንዲያውም ሁለት ሶስቱ ጓደኞች የነበሩ ጋሽ እያዩ እና አጥናፉ የሚባለው እና ደግሞ የስፖርት አስተማሪ የነበረው፣ የሆነች ሴትዮ ደግሞ እዛ ቤቷ ስትሰጡ አይቻለሁ። እንዲያውም ከፋሲል ጋር ስንነጋገር በጣም ደስ የሚል እንዲህ አድርጎ ማስታወስ ጥሩ ነው። ቢያንስ ያደረግከውን ነገር ሰው ካወቀልህ ራሱ ጸጋ ነው። በቃ አሁን እኔ ጸጋዬና ጉልበቴ የምለው ተማሪዎቼ ናቸው። መናው እያለ የሚያስታውሰው ያገኘ ሰው ትልቅ ጸጋ ነው። ምንም ይሁን ምን አይናቅም። በቃ ትልቅ ክብር አለው። ማስታወሱ ብቻ በቂ ነው። እኔ አሁን
ምን ያክል ዓመት በመምህርነት?
39 ዓመት አገልግያለሁ።
ከመቼ እስከ መቼ ማለት ነው?
ከ1973 እስከ 2011 ድረስ።
Wow፣ በጣም ረዥም ዓመት።
እንግዲህ ይህን ማለት ፋሲለደስ ለብቻው፣ ደብረ ሰላም ደግሞ በትርፍ ሰዓት፣ ደብረ ሰላም 25 ዓመት በ private በግል ማለት ነው በትርፍ ሰዓት፣ በፋሲለደስ ደግሞ እና በካፋ ከ73 እስከ 11 ድረስ። ተረቶች አንድ ከሰባተኛ ክፍል እስከ 10ኛ ክፍል ማስተማሪያ አማርኛ መጽሐፍ፣ ሁለት የአዋቂዎች ስነ ግጥም፣ አሁን ደግሞ የሚያሳትም ጠፍቶ የተቀመጠ ደግሞ አለኝ ጥልፍልፍ የሚል አጭር ልቦለድ።
ስለዚህ የ teacher ጥልፍልፍ የሚለውን አጭር ልብ ወለድ መጽሐፉን እንዲያሳትምና ለሕዝብ እንዲደርስ ማገዝ የምትፈልጉ በሀገር ውስጥ በሀገር ውጭ ያላችሁ እህት ወንድሞቼ እንደምታኮሩኝ አልጠራጠርም። የ teacher ን ህልሙን እንድናሳካ መጽሐፉን ታትሞ ለገበያ እንዲደርስ ሁላችንም እንረባረብ፣ እንተጋገዝ። በቁም ያሉ መምህሮቻችን እናክብር። አመሰግናለሁ በጣም።
በዚህ አጋጣሚ ደግሞ መጠንቋያ የተሰኘውን የግጥም መድብል ያሳተመልኝ እያሱ ካሳ የሚባል $500 ላከ። በሱ መጽሐፍ በቀጥታ ታተመ።
በጣም ረዥም።
39 ዓመት ማለት እንግዲህ አስበው፣ በስንት ተማሪ ታባዘዋለህ? በስንት ክፍል?
በጣም መቼም teacher ያላስተማራችሁ በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እንግዲህ አጠቃላይ በ teacher እጅ ፊደል የቆጠራችሁ teacher ዬን ዛሬ አግኝተነዋል። ስልኩን እንወስዳለን። ስልኩን ተቀብለን ደግሞ teacher ማግኘት የምትፈልጉ፣ ማስታወስ የምትፈልጉ፣ እንዲሁም አንዳንድ ነገሮችን ማገዝ የምትፈልጉት teacher ን በቀጥታ ማግኘት ትችላላችሁ። ዛሬ ደግሞ እኛ እንደዚሁ አክብረነዋልና በቀጣይ ማንን እናክብር፣ የት እንሂድ፣ እናንተ ደግሞ comment ላይ ታስተዋውቁናላችሁ።